በጂኦፖለቲክስ ውስጥ ኩስመና ይቆማል፣ ቁመና ይሻሻላል ስልህ ልክ በሩጫ አይን ተመልከተው። አሁን ቀነኒሳ በቀለ፣ ኃይሌ፣ ደራርቱ፣ ጥሩነሽ እነዚህ የምናውቃቸው ሯጮቻችን ለኦሎምፒክ ወይም ለ world champion ሲሄዱ ሩጫው ሊጀመር ሲል ከበብ ያለ ሰው ታያለህ። እነዚያ ሰዎች ልክ ከተጀመረ በኋላ አንዳንዶች ይቀድማሉ፣ አንዳንዶች ትከሻ ይገፋፋሉ፣ አንዳንዶች በቅርብ ርቀት ይከተላሉ፣ አንዳንዶች ራቅ ይላሉ። በመጀመሪያው እና ሁለተኛው ዙር አካባቢ ማን ሊያሸንፍ እንደሚችል መገመትም አትችልም። ትጨነቃለህ። አንዳንድ ሰው ችሎ አይቀመጥም፣ ወደ ቲቪ ይጠጋል። ነገር ግን የኛዎቹ አሸናፊ አድርጎ መስመር የሚያስቆርጣቸው consistently ያዩትን ድል ለማግኘት pace ኣቸውን እየቀነሱ ሳይሆን እየጨመሩ እየጨመሩ ሲሄዱ ነው። እየጨመሩ ሲሄዱ ኃይል ሲሸጋሸግ ታየዋለህ። ምን ይሆናል? ቀድሞ የነበረው መቅረት አይደለም፣ መዘግየት አይደለም፣ ቆሞ ታዛቢ ይሆናል።
ያቋርጣል።
ከ10 ደቂቃ ፊት የቀደመው ሰውዬ አሯሯጩ ነው፣ ወጥቶ ታዛቢ ይሆናል። ይሄ ትከሻ ይገፋፋ የነበረው ተከታይ ይሆናል። ተከታይ የነበረው ሁለቴ አንዴ ታጥፎ ታዛቢ ይሆናል። ተመልካች ይሆናል፣ ታዛቢ ይሆናል፣ ተከታይ ይሆናል። የኛዎቹ አንበሶች ደግሞ ቆርጠው ወርቅ ይወስዳሉ። ይሄን ነው የምታየው በኢኮኖሚና ፖለቲካው። ሩጫ ውስጥ ብዙ ከበባ አለ። አለሁ አለሁ የሚል ከግራ ከቀኝ ብዙ ነው። Consistently pace ን ሳትቀንስ ሩጫውን ስታፋጥን የሚፈጠረው ነገር ምንድን ነው? እነዛ ትከሻ ይጋፉ የነበሩት በዚያ speed በዚያ dedication ማድረግ ሲያቅታቸው እየወረዱ እየወረዱ ወይም ይታዘቡሃል ወይ ይከተሉሃል ወይ ደግሞ ያንተን ፍጥነት እያዩ ይገረሙብሃል። አንተ ግን ትጨርሰዋለህ። የኢትዮጵያ መጻኢ ታሪክ ይሄ ነው። ከበባው አለ፣ አብሮ ሯጩ አለ፣ ትከሻ የሚገፋፋው አለ። በከፍተኛ ፍጥነት በሁሉም ዘርፍ ሮጠን የመጨረሻዋን መስመር ቆርጠን ብልጽግናችንን እናረጋግጣለን። ትልቁን ችግር ትልቁን ፈተና አባይ የሚባለውን ፈተነዋል።